ዋናው ጉዳያችን እንሂድ። እንግዲህ በዚህ ወቅት በሌሎች አጋጣሚዎች ቢሆን ሁልጊዜም እንደምንለው ምናልባት በእግር ኳስ ከሚሰለቹን ነገሮች አንዱ
አይ።
ዝውውር ነው። ምክንያቱም ብዙ ያልተጨበጡ ነገሮች ይሰማሉ። በየጊዜው አለቀ የምትለው ነገር እንደ አዲስ ሲጀመር ታያለህ። ውሸታም ያደርግሃል አይደለ?
በጣም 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 ያደርጋል።
እና reliable የሆኑ የመረጃ ምንጮችን እንኳ አይተህ አንዳንድ ጊዜ በጣም ያልታሰቡ U-turn ኦች ስለሚኖሩ ማለት ነው። እና ዝውውር ብዙ የማይወደድ ጊዜ ነው። በተለይ ደግሞ ተጫዋች ለሚወሰድባቸው ክለቦች፣ ተጫዋች ማቆየት እየፈለጉ ለሚነጠቁ ክለቦችም ዝውውር ባይመጣ የሚያስብል ጊዜ ነው። ግን ዞሮ ዞሮ በዚህ ሰዓት የምናወራው የትኛው ተጫዋች ወደ የትኛው ክለብ ሊሄድ ይችላል፣ የትኛው ተጫዋች የትኛውን ክለብ ያጠናክራል፣ ይሄ ክለብ የትኛውን ተጫዋች ማምጣት አለበት የሚል ወሬ ሊሆን ይችላል። በዚህ ጊዜ ልናወራ ከምንችላቸው ወሬዎች አንዱ ውድድሮች የሚጠናቀቁበት ጊዜ ስለነበረ፣ አሁን ግን በዚህ የገንዘብ በኮሮና ቫይረስ ወረርሽኝ ምክንያት ጨዋታዎች እየተደረጉ አይደለም። ጨዋታዎች ካለመደረጋቸው ጋር ደግሞ የስቴዲየም ገቢ የለም። ስቴዲየም አካባቢ የሚሰጡ አገልግሎቶች ሁሉ የሉም። ስለዚህ ክለቦች እነዚህን ሁሉ ገቢዎች ሳያገኙ፣ የጨዋታ ቀን ገቢያቸውን ሳያጣጥሙ በቀጣይ ተጫዋቾች ላይ invest ማድረግ ከባድ ነው የሚሆነው። ጥናቶች የተጫዋቾች ዋጋ በከፍተኛ ሁኔታ በዚህ ምክንያት ሊወርድ ይችላል፣ ክለቦች የመግዛት አቅም ስለሌላቸው በትልቁ የሚገመቱ የነበሩ ተጫዋቾች ዋጋቸው ይረክሳል እያሉ፣ እንግዲህ ምንድን ነው ዝውውሩ ሊፈጠር የሚችለው የሚለውን ነገር በተወሰነ መልኩ አሌክሶ እናንሳ። ምናልባት እንደው እንደ መንደርደሪያ እንግዲህ አድማጮቻችንም ትንሽ clue እንዲኖራቸው፣ ዓለማችን ላይ በጣም በተለያየ ጊዜ የተለያዩ ቀውሶች ተፈጥረው ያውቃሉ። ለምሳሌ ይሄ Great Depression የሚሉት 1929 የጀመረ ወይም 1930ዎች ውስጥ የጀመረ ታላቁ depression ዓለማችን ላይ የፈጠረውን ነገር ሁሌም እናውቃለን። ከዚህ ሁሉ በኋላ ደግሞ በ2008 የመጣው financial crisis ወይም credit crunch ሁሉንም የማህበረሰብ አካላት ነክቶ አልፏል። ኮሮና ቫይረስ ምናልባት ከነዚህ በኋላ የመጣ ሌላኛው ዓለማችንን የሚያናጋ፣ የፋይናንስ ስርዓትን የሚያናጋ ትልቅ አደጋ እንደሆነ ይነገራል። እግር ኳሱ ላይ ዝውውር ላይ ያለው ተጽዕኖ ምንድን ነው የሚለውን ነገር እኔ
አዎ፣ የጎሉትን አንስታቸዋል። ከዚህ በፊት ለምሳሌ ሌሎች ደግሞ global መሆን ላይ ያልደረሱ፣ ዓለም አቀፋዊ ያልሆኑ ሌሎች የፋይናንስ ቀውሶች ነበሩ። ለምሳሌ የስዊዝ ካናል ቀውስ፣ የስዊዝ crisis የሚሉት፣ በዛ ምክንያት የነዳጅ ዋጋ ጫፍ ደርሶ ነበር እና ነዳጅ እና ደግሞ ኢኮኖሚ ፍጹም የተሳሰሩ ናቸው። እሱ ራሱ ያመጣው ቀውስ ነበር። የ1980ዎቹ የእስያ የፋይናንስ ቀውስ ነበር። እሱ ራሱ ደግሞ የዓለም ኢኮኖሚ ላይ ያወጣው የራሱ effect ነበረው ምናምን። ዓለምን ሁሉ ግን የነካ ትልቅ ቀውስ ብዙ ከ9/11 የሽብር ጥቃት በኋላ የተፈጠረውንም ጉዳይ ትልቅ የፋይናንስ ውጤቶች ነበሩት የሚሉ ሰዎች አሉ። Of course የጆርጅ ደብሊው ቡሽንም የስልጣን ዘመን የወሰነ moment ነበር። ምክንያቱም በቢል ክሊንተን ጊዜ የአሜሪካ ኢኮኖሚ በ40 ዓመት አይቶት የማያውቀው አይነት እድገት ነበረው። እሳቸው መጥቶ የ war time president ሆኑ ማለት ነው። የግዴታ ወደ ኢራቅና አፍጋኒስታን ሄዱ። ውሳኔያቸው ስህተት ሊሆን ይችላል። ግን እነዚህ ነገሮች ሲፈጠሩ እግር ኳሱ ከዚህ ንፍቀ ክበብ ውጭ አይደለም አደለ? የግድ እዚህ ውስጥ ስላለ የሚፈጠሩ ውጤቶች አሉት። እንግዲህ አሁን ይሄ ቫይረሱ ሲመጣ በጣም ብዙ ነገሮች ነው እየለወጠ ያለው። በጣም በጣም ብዙ profound የሆኑ፣ ጥልቅ የሆኑ ለውጦች ነው እያመጣ ያለው። እንዲያውም ካርሎ አንቼሎቲ ለኮሬር ዴሎ ስፖርት የሰጡት አንድ ቃለ ምልልስ አይተህ ከሆነ ዓለም ከሁለተኛው የዓለም ጦርነት በኋላ እንዲህ አይነት ነገር አላየችም። እግር ኳስ ውስጥ የቴሌቪዥን ገንዘብ ይወድቃል። የአሰልጣኞችና ተጫዋቾች የሚያገኙት ገንዘብ በጣም ይወርዳል። ቲኬቶች የሚሸጡበት ዋጋ በጣም ይቀንሳል። ምክንያቱም ቲኬት መግዛት የሚችለው ሰው ስራ እያጣ ስለሆነ። አሜሪካ ውስጥ ብቻ 35 ሚሊዮን ሰው ሆነ አይደል አሁን ስራውን ያጣው በ2 ወር ውስጥ ብቻ።
የሚገርም ነው።
በጣም አስደንጋጭ ነው እየተፈጠረ ያለው ነገር። እነዚህ ነገሮች እግር ኳስ ላይ የሚፈጥሩት ተጽዕኖ በጣም በጣም ትልቅ ነው። አንድ እንደ ምሳሌ ግን አንስቼ አንድ የብዙ ሰዎችም ትኩረት ስለሆነ አርሰናል ለምሳሌ አርሰናልን ብቻ እንደ ምሳሌ ብናነሳ ባለፈው ክረምት ደህና የዝውውር ተሳትፎ ነበር አይደለ? ኒኮላ ፔፔ፣ ኬረን ቲየርኒ፣ ዳኒ ሴባዮ በውሰትም ቢሆን ግን ለውሰቱ የሚከፈልም ገንዘብ ነበር ለሪያል ማድሪድ። እንዲህ እንዲህ አይነት ጥሩ ጥሩ ተጫዋቾችን አምጥቶ በኋላ በዚህኛው ዓመትም ቢሆን የሚመጣው ዊሊያም ሳሊባን እንደዚህ እንደዚህ አስፈርመው ነበር። የአርሰናል ደጋፊዎች አሁን ቢያንስ ወደ ቻምፒየንስ ሊግ እግር ኳስ መመለስ የምንችልበት ጊዜ ነው የሚል ተስፋ ነበራቸው። አሁን አርሰናል ትልቅ ዝውውር እንደማያደርግ በጣም ግልጽ ነው። እንዲሁም የአርሰናል ደጋፊዎች ስለሚመጣ ትልቅ ተጫዋች ሳይሆን ኦባሚያንግ ይቆያል ይሄዳል የሚለው ላይ ነው ማተኮር ያለባቸው ይላሉ። ኦባሚያንግ መሄዱ አይቀርም ነው አብዛኞቹ ግምቶች አሁን እየወጡ ያሉት። መሄዱ የማይቀርበት ምክንያት አርሰናል አሁን of course የአርሰናል አካሄድም ብዙ አስተችቷል። ይሄ የተጫዋቾችን ደሞዝ ለመቀነስ የተከተለው መንገድ ልክ እንደ ባርሰሎና ማለት ነው። ተጫዋቾቹ ለብዙሃን መገናኛዎች ታጋለጥና ንግግር እያደረግን ነው፣ ተጫዋቾቹ ደሞዝ እንዲቀንሱ ጠይቀናቸዋል ትላለህ። ተጫዋቾቹ ካልቀነሱ በዚህ ከባድ ጊዜ ከክለባቸው ጋር ያልቆሙ ተብሎ vilify እንዲደረጉ የማድረጊያ መንገድ ነው። ባርሴሎና ተጫዋቾችም ያልተደሰቱት በዚህ ነበር። ልክ የባርሴሎና ዳይሬክተሮች የባርሴሎና ተጫዋቾችን፣ በሜሲ የሚመራውን የባርሴሎና ተጫዋቾችን እና ከሌሎች የስፖርት አይነቶችም ዋናዎቹን አምበሎች ማነጋገር ጀመሩ እና እነ ሙንዶ ዲፖርቲቮ እና ስፖርት እና ራዲዮ ካታሉኛ እየወጡ ስለ ድርድሩ ያወሩ ነበር። የባርሴሎና ተጫዋቾች መከፋት ደሞዝ መቀነስ እንደነበረባቸው ያውቁ ነበር። እንዲያውም መጨረሻ ላይ የቀነሱት 72% ነው። ክለቡ የጠየቃቸው 70 ነው። እነሱ 72 ነው የቀነሱት። 2% non playing staffs የሚሏቸው የስቴዲየም የጽዳት ሰራተኞች ሊሆኑ ይችላሉ። ሳሩን የሚንከባከበው ሰውዬ ሊሆን ይችላል። እነዚህ ሰዎች ደሞዛቸው እንዳይቋረጥባቸው በራሳቸው ፈቃድ 2 ሚሊዮን 2% ጨምረው እንትን ብለዋል። አርሰናልም ተመሳሳይ ተጫዋቾችን የሚያስኮርፍ ነገር ነበር ያደረገው። ኦዚል እንዲያው መጨረሻ ላይ ካልፈለግኩ እኮ የት ነው የምትወስዱት ገንዘቡን? ስታን ክሮንኪ ምን አደረገ እስካሁን ድረስ ለ NHS ን ለመርዳት ወይ እንደዚህ ለማድረግ ምን አደረገ? አልቀንስም ብሎ ነው። ኦዚል እና ሌሎች ስማቸው ያልተገለጹ ሁሉም ከኦዚል ጀርባ የሚደበቁ ተጫዋቾች ያሉ ትኩረት የሚስበው እሱ ስለሆነ ብዙ በጎ አድራጎት ስራ ላይ ያለ ምን አልቀንስም አለ። የአርሰናልን የተለየ የሚያደርገው ግን ቀንሱ ደሞዛችሁን ያላቸው፣ wage cut የሚሉት ወይም salary cut የሚሉት። እነሱ ደግሞ ከቀናት በፊት የሳውዝሃምፕተንን ዜና ሰምተዋል። የሳውዝሃምፕተን ተጫዋቾች የተጠየቁት 30% የሚሆነውን ደሞዛችሁን፣ ይሄ wage deferral የሚሉት ነገር ደግሞ አለ። አሁን 100 ብር ከሆነ የሚከፈለ በሳምንት 70ውን ውሰድና አሁን 30ውን በሚቀጥሉ ዓመት እሰጥሃለሁ። Wage deferral ማለት ይሄኛው በሚቀጥሉ ዓመት ይከፈላል። አሁን ግን የ liquidity የገንዘብ እጥረት ሊያጋጥመን ስለሚችል፣ የ cash እጥረት ሊያጋጥመን ስለሚችል አሁን ገንዘቡን እኛ ጋር እናቆየው፣ አንተ 70 ብርህን ወይ 50 ብርህን በሚቀጥሉ ዓመት ትወስዳለህ እንደማለት ነው። አርሰናሎችን ቆረጡባቸው። Of course መጨረሻ ላይ ግን ብዙ ልዩ ችግር ነው የፈጠረው። ትልልቆቹ ክለቦች ያጋጠማቸውንም ችግር ግን በደንብ የሚያሳይ ነው ይሄ፣ ምን ያህል የፋይናንስ ችግር ውስጥ እንደገቡ፣ የተጫዋቾቻቸውን ደሞዝ እስከ መቁረጥ እንደደረሱ። አሁን አርሰናሎች ተስፋ የሚያደርጉት የተጫዋቾቹን ደሞዝ እንደዚህ በመቀነሳቸው 12.5% በመቀነሳቸው ብቻ እስከ 25 ሚሊዮን ፓውንድ እናገኛለን ብሎ ነው ተስፋ እያደረጉ ያሉት። እግር ኳስ መቼ ይጀመራል፣ እስከ መቼ ነው ደሞዝ እየተቆረጠ የሚቀጥለው የሚለው እስካሁን ድረስ የጠራ መልስ ስላላገኘ ማለት ነው። ስለዚህ ቢያንስ መገመት የምንችለው አርሰናል ትልቅ ዝውውር አያደርግም፣ እንደ ፔፕ አይነት ዝውውር አያደርግም ቢያንስ። ስለዚህ ቀላል አማራጮችን መከተል አለበት። የተጫዋቾቹን ደሞዝ እስከ መቁረጥ ያደረሰ የፋይናንስ ችግር ስለገጠመው ማለት ነው። ለዚህ ነው አሁን እንደ ጆናታን ዊልሰን አይነት ጋዜጠኞች የኔይማር ዝውውር 17 ዓመት አይቆይ ይሆናል ሳይሰበር፣ ግን ረጅም ጊዜ መቆየቱ አይቀርም የሚል አስተያየት የሚሰጡት። የተጫዋቾች የዝውውር ክብረ ወሰን ያው የኔይማር ድሮም ትንሽ የተለየ ነው፣ ግን 1932 ላይ ባርንቤ ፌሬራ የሚባልን ተጫዋች ሪቨር ፕሌት ሲያስፈርም ያው በጊዜው 23 ሺህ ፓውንድ ነበር የከፈለው። እስከ 1949 ድረስ አልተሻሻለም። 17 ዓመታት ቆይቷል። ግን ያው በመሀል የዓለም ጦርነት ምንም ስለነበረ፣ እግር ኳስ ቆሞ ስለነበር የዓለም ክብረ ወሰን እስኪሻሻል ድረስ በጣም ረጅም ጊዜ ፈጅቶ ነበር ብሏል። አሁን የኔይማር ዝውውር እኔ እንጃ በጣም ረጅም ጊዜ የሚቆይ ይመስለኛል ሳይሰበር። 222 ሚሊዮን ዩሮ መክፈል የሚችል ክለብ አይኖርም። አሁን ብዙ ምክንያቶች አሉ። ለምሳሌ የፈረንሳይ ክለቦችን ብቻ ብናይ 150 ምናምን ሚሊዮን ዩሮ አጥተዋል። አሁን ሊጉን በማቋረጣቸው ብቻ ከቴሌቪዥን የሚገኝ ገንዘብ ማለት ነው። እያንዳንዱ ክለብ ደግሞ ከቲኬት ሊያገኝ የነበረውን ገንዘብ አጥቷል። ጨዋታ በማድረግ፣ ቲኬት በመሸጥ። አሁን የፈረንሳይ ክለቦችን ካየህ ከ70 እስከ 80% የሚሆነው የገቢያቸው ዋናው ምንጭ የቲኬት ሽያጭ ነው። ቲኬት መሸጥ አይችሉም ማለት ነው። ዋና የገቢ means ኣቸውን አጥተዋል። የቴሌቪዥን ገንዘብ አጥተዋል። ቢን እና ካናል ፕሉስ content ካላገኙ አይከፍሉም ገንዘብ። ስትደምረው በጣም ከፍተኛ ገንዘብ ነው የሚሆነው። ከዛ ደግሞ እንደ ባርሰሎና፣ እንደ ሪያል ማድሪድ፣ እንደ ማንቸስተር ዩናይትድ አይነት፣ እንደ ባየር ሙኒክ፣ ዩቬ አይነት ትልልቅ የአውሮፓ ክለቦች ደግሞ ራሳቸው የቱሪዝም መስህብ ናቸው። በጣም ብዙ ሰው፣ ባርሰሎና የቱሪስት ከተማ ነች። የቱሪዝም መስህብ ከሆኑት አንደኛው ካምፕ ኑ። በጣም ብዙ ሺህ ሰው ነው በየቀኑ እየሄደ ካምፕ ኑን የሚጎበኘው እና አሁን ያ ሁሉ ሰው በጉዞ እገዳው ምክንያት አይጎበኝም።
ጎበኛው።
ከዛ ውጭ የጉዞ እገዳው ብቻ ብቻ አይደለም። ሰዎች የጉዞ ቢፈቀድም አብዛኛው ሰው ስራውን ስላጣ የሚጓዝበት ገንዘብ የለው። ኃይለኛ የ financial stretch ነው አሁን ያለው። ስለዚህ ለረጅም ጊዜ ፋይናንስ ችግር ውስጥ መቆየታቸው አይቀርም። በዛ ውጭ merchandising፣ ይሄ ቁሳቁሶች መሸጥ፣ መለያ መሸጥ፣ የክለቡ brand ያለባቸውን ቁሶች መሸጥ፣ እነዚህ ሁሉ ነገሮች ቀርተዋል እና የክለቦቹ የፋይናንስ ጤንነት ላይ የሚያመጡት ተጽዕኖ ቀላል አይደለም። እንዲያውም የባርሴሎና ምክትል ፕሬዚደንት ከሳይመን ኩፐር ጋር አንዳንድ ቃለ ምልልስ ነበራቸው ESPN ላይ። እስካሁን ብቻ 150 ሚሊዮን ዩሮ አጥተናል የሚሉት እሳቸው። እስካሁን ብቻ 150 ሚሊዮን ዩሮ ማለት ኔይማር ማለት ሊሆን ይችላል። ኔይማርን አታመጣ ማለት ነው። ኔይማር በዛ አካባቢ ይተመናል። ኔይማርን ማምጣት አትችልም ማለት ነው። ለዚህ ነው ቅድም መግቢያ ላይ አዩ የሳንቾ ዝውውር፣ የኤምባፔ ዝውውር፣ የላውታሮ ማርቲኔዝ ዝውውር፣ እኔ እንደዚህ አይነት ትልልቅ ዝውውሮች ላይፈጸሙ የሚችሉበት ዋናው ምክንያት ክለቦች ገንዘብ የላቸውም። በጣም በማይገለጽ መጠን ነው የተጎዱት ክለቦች፣ in billions ነው ያጡት። ስለዚህ የተጫዋቾች ዋጋ ይወድቃል። ምክንያቱም ገዢ ከሌለ ይረክሳል የተጫዋች ዋጋ። ለዚህ ነው አሁን የተጫዋቾች ዋጋን የሚተነበየው CIES Football Observatory የሚባል ተጫዋች በተለይ የሚሰረዙ ከሆነ ጨዋታዎች ከዚህ በኋላ የተጫዋቾች አጠቃላይ ዋጋ የዋጋ ተመን በ10 ቢሊዮን ይወድቃል ብሎ የሚገምተው፣ እስከ 10 ቢሊዮን ፓውንድ ድረስ ይወድቃል ብሎ ትንበያ ያስቀምጣል። ያን ያህል ነው የዝውውር ገበያው የሚጎዳው ማለት ነው። እና የተለመደው አይነት ዝውውር አናይም። አሁን ክለቦች more smart ይሆናሉ። አካዳሚያቸውን የበለጠ ማየት ይጀምራሉ። ምክንያቱም ከውጭ ማምጣት አይችሉም። የውሰት ዝውውሮች ላይ የበለጠ ያተኩራሉ። በነፃ ሊገዙ የሚችሉ፣ በነፃ ሊመጡ የሚችሉ ተጫዋቾች ላይ የበለጠ ያተኩራሉ። አሁን ለዚህ ነው አርሰናል ሪያን ፍሬዘርን አምና የሚፈልገው ነበር። አሁን ግን free agent ስለሚሆን የበለጠ እሱን ይፈልጋል። እና እንደ ድሮ እንደማይሆን ዝውውር ባለፉት ዓመታት አሁን ለ4 ዓመታት በተከታታይ እንግሊዝ ክለቦች ከቢሊየን ፓውንድ በላይ አውጥተው ነበር። ቢሊየን ፓውንድ በፍጹም አይጠበቅም በዚህ ክረምት። ሌላ ግን አንድ የሚነሳው ጉዳይ የሞራልም ጉዳይ ነው። ላንሳና አንተ ጋር ልምጣ። ቅድም የቪየሪን ስታነሳ አንድ ያስተዋልኩት ነገር እሱ ነበር። አንዳንድ ሰዎች እንዲህ አይነት መከራው 30 ምናምን ሺህ ሰው ሞቷል እስካሁን ድረስ UK ውስጥ እና በጣም ብዙ ሰው ስራ አጥቷል። በጣም ብዙ የጤና ባለሙያዎች በአመት 20,000 ፓውንድ እንኳን አያገኙም ደሞዝ። ራሳቸውን ለሞት አሳልፈው ሰጥተው በጣም risk ያለው ስራ እየሰሩ የሚያገኙት ደሞዝ ግን በጣም አነስተኛ ነው። እና ሰዎች ህይወትን እንደገና reimagine ማድረግ ጀምረዋል። ለየትኛው ነገር ነው ቅድሚያ መስጠት ያለብን፣ ለየትኛው ነገር ነው አብዛኛው ኢንቨስትመንት መሆን ያለበት የሚል የ pause ላይ ናቸው። አሁን በዚህ ጊዜ አንተ 100 ሚሊዮን ዩሮ አውጥተህ ሳንቾን የምታመጣ ከሆነ ስራ የሚያጣው ያ ሁሉ ሰው፣ ያ ሁሉ ሚሊዮን እያለ አንተ ለኳስ ተጫዋች ይህን ያህል ገንዘብ ታወጣለህ የሚል የሞራል ክርክር መነሳቱ አይቀርም። አንዳንዱ financial ነው፣ አንዳንዱ የሞራል ነው። እና እግር ኳስ እንደ ድሮ አይሆንም። ትልልቅ ዝውውሮችን አንጠብቅም አሁን። ለዚህ ነው ኡሊ ሆነሽ የመቶ እንግዲህ እሳቸው እውነት ነው እውነት አይደለም ይሆናል አይሆንም ሌላ ጉዳይ ሆኖ 100 ሚሊዮን ዩሮ የሚያወጣ ተጫዋች ለማየት 3-4 ዓመት መጠበቅ አለብን አስተያየት ሰጥተዋል። እና ኤምባፔ ቢሸጥ እንኳን ከ150 ሚሊዮን ዩሮ በላይ አይሸጥም። ሰዎች ይጠብቁ የነበሩት 230 ሚሊዮን ዩሮ ተሸጦ የኔይማርን ዝውውር ያሻሽላል ነው። እና በጣም ብዙ ነገሮች ናቸው በሌላው ህይወት ላይ እየተለወጡ እንዳሉት፣ ሌላውን ብዙ ነገር እየለወጠ እንዳለው እግር ኳሱንም ምናልባት እስከ ወዲያኛው ሊለውጠው ይችላል።
በዓለም አቀፍ ደረጃ የስፖርት ክለቦች ዋጋ ወይም ደግሞ የስፖርት as a whole ዋጋ ሲተመን 471 ቢሊየን ነበር። 471 ቢሊየን ዶላር ነበር በ2018 እና ከ2011 በኋላ በ45% ጭማሪ አሳይቷል እና ይሄ trajectory ው እየቀጠለ እንደሚሄድ ወይም ደግሞ እየወጣ እንደሚሄድ የሚያሳይ ነው። ግን ደግሞ አሁን እንደዚህ አይነቱ ነገር ሲመጣ በምን አይነት መንገድ ነው ማለት አሁን እየቀጠለ ይሄዳል ብለህ የምታስበው ነገር የሚያሽቆለቆለው የሚለውን ነገር ማየት በጣም ተገቢ ነው። እና ቡድኖች ወይም ደግሞ የስፖርት ክለቦች በቋሚነት ገቢ የሚያገኙባቸው ሶስት መሰረታዊ ነገሮች አሉ። አንደኛው የ broadcasting ወይም ደግሞ ይሄ የቲቪ መብት ሽያጭ ነው። በቴሌቪዥን ጨዋታዎችን ከማስተላለፍ የሚገኝ ነው። ሁለተኛው ደግሞ ከማስታወቂያ የሚገኝ ነው። ሶስተኛው ደግሞ ከጨዋታ ቀን ትኬቶች የሚገኝ ነው። አሁን ጨዋታዎችን አታስተላልፍም። የ sponsorship ገንዘብ ምናልባት ቀድሞ የተከፈለ ስለሚሆን ሊኖር ይችል ይሆናል። ግን እዚህም ላይ ጥያቄዎች ይነሳሉ።
ትመልሳለህ ገንዘቡ።
አዎ፣ ከዛ የ ticketing ጉዳይ ደግሞ ይነሳል። እነዚህ ሁሉ ነገሮች በጣም ትልቅ አደጋ ይዘው ይመጣሉ። ለምሳሌ ወደ አሜሪካ የ basketball association ሄደህ የገንዘብ deal ኦቻቸውን ስታይ በጣም የሚያስደነግጡ ናቸው። ለምሳሌ NBA የ24 ቢሊየን ዶላር agreement ነው ባለፉት 9 ዓመታት የነበረው ከቴሌቪዥን ተቋማት ጋር። ፕሪሚየር ሊጉ የ12 ቢሊዮን agreement አለው በባለፉት የ3 ዓመታት እንደተመለከትነው። እና እነዚህ ሁሉ ምን ያክል አደጋ እንደሚጋረጥባቸው ታያለህ። በእርግጥ የቴሌቪዥን አብዮቱ ላይ ሌላው ከባድ ነገር አሁን እንደዚህ በቀጥታ በኬብል ቴሌቪዥኖች ከማየት ይልቅ ኦንላይን ነገሮችን ወደ ማየት እየታደገ ስለመጣ ለቴሌቪዥን ይሄ በራሱ ራሱን የቻለ ስጋት ነው። ለዚህ ነው አሁን የቴሌቪዥን ተቋማት ሰዎች ወዴትም እንዳይሄዱ ለማድረግ ለምሳሌ እነ ESPN እና እነ ፎክስ ስፖርት classic የሆኑ ጨዋታዎችን እያስተላለፉ ነው። አሁን ወደ እንደዚህ አይነት ነገር ራሳቸውን መልሰው ጨዋታዎችን ለማድረግ ሙከራ እያደረጉ ነው። የተጫዋቾችን ዋጋ በተመለከተ ግን ምናልባት አሁን አንዳንድ ጥናቶች እንደሚያመለክቱት ከሆነ ለምሳሌ ከዚህ ከኮቪድ-19 በፊት ከነበረው በጣም በከፍተኛ ሁኔታ የተጫዋቾቹ ዋጋ ይቀንሳል። ክለቦች ገንዘብ ስለሌላቸው በጣም ብዙ ነገሮች ከግምት ይገባሉ። አንደኛው እድሜ ነው። ሁለተኛ ከክለቦች ወይም ደግሞ ከቀጣሪ ክለቦቻቸው ጋር ያላቸው የኮንትራት ሁኔታ ነው። እስካሁን ድረስ የተጓዙበት መንገድም ልክ እንደዚሁ ይወስነዋል። ወቅታዊ performance ኣቸውም እንደዚሁ ይወስነው ይሆናል። ግን በ28% ቅናሽ ያሳያል ይላል አንተ ቅድም በጠቀስከው መሰረት ማለት ነው። እና በዚህ መሰረት እንግዲህ በጣም በዋናነት የሚጎዱ ሀገራትና ክለቦች አሉ። ለምሳሌ አሁን የፖል ፖግባን ዋጋ በተመለከተ ምናልባት 70 ሚሊዮን ፓውንድ ወይም ደግሞ 65 ሚሊዮን ዩሮ ገደማ ነበር ፖግባ እየተገመተ የነበረው። በእርግጥ በዚህ ዋጋ ዩናይትድ ተስማምቶ ይሸጠዋል እርግጠኛ ባንሆንም፣ አሁን ግን ወደ 35 ሚሊዮን ዩሮ ነው የፖል ፖግባ ዋጋ በዚህ መሰረት ዝቅ ይላል ተብሎ የሚታሰበው። እና ኦሎምፒክ ማርሴይ እና ኢንተር ሚላን ወይም ደግሞ ሄላስ ቬሮና እንደ ክለብ በጣም ከሚጎዱት ደግሞ መካከል ናቸው የሚል ነገር እንደዚሁ ያነሳል። ከዚህ ቀደም አርሰን ቬንገር ከዚህ ከ2008ቱ የገንዘብ ቀውስ በኋላ እንግዲህ ቬንገር እንዴት አይነት ጠንካራ ስርዓት የገንዘብ ስርዓት ያለው ክለብ ይመሩ እንደነበር እናውቃለን። በዚህ በጣም ብዙ ወቀሳ ያስተናግዱም እንደነበር እናውቃለን። ለነገሩ ሁሉም ሰው የሚስማማበት ቬንገር እና አርሰናል በእንደዚህ አይነት መንገድ ባይመሩ ኖሮ በእርግጠኝነት የአርሰናል ባለቤት የሚሆነው ሰው ስታን ክሮንኬ አይሆንም ነበር። ምክንያቱም ስታን ክሮንኬ ከዚህ ቀደም አንተም ደጋግመህ ታነሳዋለህ፣ የስፖርት ክለቦቹ ራሳቸውን በራሳቸው ነው ማስተዳደር ያለባቸው ብሎ የሚያምኑ ሰዎች ናቸው። ሌሎች የስፖርት አይነቶችንም የሚያስተዳድሩ ናቸው። ከባለቤት በሚመጣ የገንዘብ ድጋፍ መመራት አለባቸው ብለው የማያምኑ ናቸው። እውነቱን ለመናገር ትክክለኛውና ጤናማውን ማካሄድ ይሄ ነው። ግን ደግሞ ከሮማን አብራሞቪች መምጣት በኋላ አርሰን ቬንገር እንደሚሉት በ financial doping ሁሉም ነገር ተለውጧል እግር ኳስ ውስጥ። ስለዚህ ክለቦች ሻምፒዮኖች ይገዛሉ ወይም ደግሞ ዋንጫዎች ይገዛሉ። ሻምፒዮን የሚያደርጉ ተጫዋቾች እና ዋንጫዎች ይገዛሉ እና
Buy talent, buy trophies ነው የሚለው።
አዎ፣ እና ቬንገር ስለዚህ ነገር አሁን ከገንዘብ ቀውሱ በኋላ ሲያወሩ ሰዎች እኛ በፍጹም ወይም ደግሞ እንደ እግር ኳስ ክለብ ይሄ ነገር በፍጹም የሚነካን አይመስላቸውም፣ ግን ደግሞ በጣም ይነካናል። ምክንያቱም ከዚህ ነገር ማንም አያመልጥም። ግን እንደ ክለብ አርሰን ቬንገር በተለይ ደግሞ አርሰናል በጣም ይሄ prudent approach ነው የሚከተለው፣ futurity ውን ታሳቢ ያደረገ approach ነው የሚከተለው ስለሚባል የገንዘብ ቀውስ መጥቶ ሌሎቹ መስራት ሲያቅታቸው ወይም ደግሞ ሌሎቹ መግዛት ሲያቅታቸው አርሰናል በራሱ መግዛት ይችላል ብለው ነበር አርሰን ቬንገር የሚያስቡት። ግን እንደ ሳይመን ኩፐር አገላለጽ ከዚህ በኋላ ምናልባት ቬንገር ትንሽ ሳይሸወዱ አይቀሩም። ልክ ነው። አርሰናል በጣም ጤናማ የገንዘብ ስርዓት የሚከተል ቡድን ነው። የስፖርቱ ዓለም ግን እንደ ሌሎች ቢዝነሶች እንደማይታሰብ የ2008ቱ የገንዘብ ቀውስ አሳይቶናል። ልክ ነው። የተንገዳገዱ ክለቦች አሉ። ለምሳሌ ቫሌንሲያ አዲስ ስቴዲየም ግንባታ ላይ ስለነበረ ችግር ውስጥ ገብቶ ነበረ። በጣም ኪሳራዎችም መጥተውበት ነበረ። ግን ከባንክ ተበድሮ የሚከፍልበት መንገድ የተለየ፣ ሌሎች ተቋማት ሲከስሩ ይዘጋሉ። የእግር ኳስ ክለቦች ግን ሲከስሩ አይዘጉም። እንደውም ከታላቁ depression በኋላ እንግሊዝ ውስጥ ምናልባት አሁን በሆነ ጊዜ የሊድስን በሆነ ጊዜ ፖርትስመዝን ልናነሳ እንችላለን በቅርብ ዓመታት እንጂ በዛ የ Great Depression ወቅት እንኳ አንድ ክለብ ብቻ ነው ወደ መፍረስ ወይም ደግሞ ወደ መክሰር የሄደው። በኪሳራ ውስጥ ክለቦች operate ያደርጋሉ። ይሄ ነው ለክለቦች በተወሰነ መልኩ የልብ ልብ የሚሰጣቸውና ግን እንደ አርሰን ቬንገር አይነት ሰዎች ይሄ ነገር እግር ኳስ ውስጥ እንደሚመጣ አስቀድመው ይናገሩ ነበር። እግር ኳስ ውስጥ ሲመጣ ሊለውጥ የሚችለውን ነገር በጊዜው ሙሉ በሙሉ effect ኡን ባናየው ግን በመጠኑ ተመልክተነዋል። አሁን የአርሰን ቬንገር አገላለጽ በጣም የሚጎዳው ግን በዋናነት ትንንሾቹን ክለቦች ነው። ትልልቆቹ ክለቦች ነገሮችን ለመወጣት የሚሄዱባቸው ርቀቶች አሉ። በተወሰነ መልኩ እነዚህን ነገሮች ያደርጋሉ። ትንንሾቹ ክለቦች ግን ይቸገራሉ። አሁንም አሁን ዳሚየን ኮሞሊ የቀድሞ የሊቨርፑል chairman ሲናገሩ ነበሩ።
መጀመሪያ አርሰናል ስካውት ነበሩ።
ያልሰሩበት ክለብ እኮ የለም አይደለ?
ብዙ ክለብ ሄደዋል። ቶተናምም ዳይሬክተር ነበሩ።
ቶትናምም ነበሩ እና ብዙ ክለብ ዞረዋል እና እሳቸው አዎ፣ እና ሲያወሩ እግር ኳስ ላይ በጣም ብዙ ነገር ነው የሚለዋወጠው።
ወደ ቱርክም ሄደዋል። ቤሲክታሽ ምናምን።
አንተ እንዳልከው አሁን free agent ተጫዋቾች በጣም ይበዛሉ፣ ወይም ደግሞ free agent የሆኑ ተጫዋቾችን ለማዘዋወር የሚደረገው መደራደር ስለሚችሉ ጥያቄዎች ይበዛሉ። የ squad size ይቀንሳል። 17 እና 18 ተጫዋቾችን ብቻ የሚይዙ ቡድኖች ይኖራሉ። ስለዚህ በእንደዚህ አይነት መንገድ ነው አሁን ታዳጊዎችን ከስር ለማሳደግ ሙከራ ይደረጋል። በእንደዚህ አይነት መንገድ ነው እግር ኳስ ልናስታመም የምንችለው እንጂ እግር ኳስ እንደ ከዚህ ቀደሙ በፍጹም አይሆንም የሚል አመለካከት አላቸው። እሳቸውም እንደሚሉት ትንንሾቹ ክለቦች ናቸው። አሁን ቤልጅየም ውስጥ አንድ ወኪል ነገረኝ ብለው እንዳሉት ከ financial crisis ኡ በፊት 30 ሚሊዮን ፓውንድ ይገመት የነበረ ተጫዋች ዋጋው 10 ሚሊዮን ፓውንድ ሆኗል። ስለዚህ አሁን ምናልባት ቬንገር ያሉት ነገር የሚመጣው እዚህ ጋር ነው። እንደ አርሰናል ጤናማ የገንዘብ ስርዓት የነበረው ክለብ 30 ሚሊዮን ፓውንድ የሚገመት የነበረን ተጫዋች በ10 ሚሊዮን ፓውንድ ከነዚህ ክለቦች እንደፈለገ ሄዶ መግዛት ይችላል። ችግሩ አሁንም የትንንሾቹ ነው እና እግር ኳስ ውስጥ ይሄ ነገር በጣም በትልቁ ታይቷል እና በጣም አስገራሚ ነገሮች ናቸው የሚፈጠሩት። የነ ኔይማር ዝውውር በፍጹም አሁን ሊፈጸም ይችላል ብሎ ማሰብ አይቻልም። ለነገሩ አሁን ቅድመ ኮንትራት የፈረሙ ተጫዋቾችም ጉዳይ በጣም አነጋጋሪ ነው። እንዴት ነው እነዚህ ተጫዋቾች የሚሆኑት? እንደዚያ አይነት ተጫዋቾች እንዴት ነው ወደ ቸልሲ የሚመጡት? በየትኛው ጊዜ? ለምሳሌ የሊግ ውድድሩ ሆላንዱ suspend ተደርጓል፣ በቃ ተቋርጧል ተብሏል። እንግሊዝ እስከ August የሚቀጥል ከሆነ ወይም ደግሞ የእንግሊዝ ፕሪሚየር ሊግ ሳይጀመር ጀደን ሳንቾ እዛ እየተጫወተ የሚቀጥል ከሆነ እንዴት ነው ወደ ዩናይትድ መምጣት የሚችለው የሚለው በራሱ ራሱን የቻለ በጣም ትልቅ ጥያቄ ይዞ የሚመጣ ነገር ነው።
አዎ፣ ብዙ ነገሮች ናቸው የሚለወጡት። ሌላ አንድ ክለቦች የሚያጡትን አንድ ነገር ለማንሳት የእንግሊዝ ትልልቆች፣ የአውሮፓ ትልልቆቹ ክለቦች ወደ አሜሪካ፣ ወደ እስያ ምናምን ሄደው ብዙ ገንዘብ ሰርተው ይመጣሉ አይደለ? ጨዋታዎች፣ ወዳጅነት ጨዋታዎች አድርገው ምናምን። እሱን አያደርጉም ዘንድሮ። ለምሳሌ አንደኛው የጉዞ እገዳው በጣም ጠንካራ ነው። ስለዚህ የ travel restriction አለ። ከዛ ውጪ በእነዛም ሀገራት ሰው ስቴዲየም ገብቶ ጨዋታ ማየት አይችልም። ስለዚህ ትርጉም የለውም ጨዋታውን ማድረግ ማለት ነው። እሱ ቀላል ገንዘብ አይደለም ያሳጣቸው። እስከ 40 ሚሊዮን ዩሮ ሰርተው የሚመጡ ክለቦች አሉ፣ እንደ ማንቸስተር ዩናይትድ አይነት ክለቦች። ስለዚህ እሱም ተጨማሪ የፋይናንስ load ነው ማለት ነው እና ይሄ ምንም ጥያቄ የለውም። አሁን ስለ ዝውውር ነው የምናነሳው። ቅድም የኦባሚያንግን ያነሳሁበት ምክንያት ኦባሚያንግ አንድ አመት ነው የቀረው። 200,000 ፓውንድ ነው የሚከፍል፣ 180,000፣ 200,000 ይላሉ። አርሰናል በፍጹም አሻሽሎ ውል ሊሰጠው አይችልም። አሁን ባለበት የፋይናንስ እውነት፣ የፋይናንስ ተጨባጭ እውነት በፍጹም። ስለዚህ በሚቀጥለው አመት በነፃ ከማጣው አሁን 30 ሚሊዮንም ምናምን ከመጣ ይሸጡታል። እንደዛ ነው እየተባለ ያለው። ከዛ ወደ ርካሽ አማራጮች ያሉ ምናልባት ለማርቲኔሊ የበለጠ እድል መስጠት፣ ምናልባት ለቡካዮ ሳካ፣ ለነ ኤዲ ንኬቲያ አይነት ተጫዋቾች እድል ወደ መስጠት ሊሄዱ ይችላሉ። ምንም ምርጫ ስለሌላቸው ወይም ርካሽ አማራጭ ምናምን 10 ሚሊዮን እና የሚያገኙት ተጫዋች ከላይ ከፈረንሳይ የሆነ ተጫዋች ሊያመጡ ይችላሉ። ማስፈረም ብቻ ሳይሆን ያሏቸውንም ውድ ደሞዝ የሚከፍሏቸውንም ተጫዋቾች ለማቆየት በጣም አስቸጋሪ። አሁን ምናልባት ብቸኛው ቅድም አዩ እንዳለው ተጠቃሚ የሚሆኑት አሁን ድረስ ጥሩ cash ያላቸውና ጥሩ benefactor ያላቸው ክለቦች ካሉ እነሱ በ100 ሚሊዮን ዩሮ አራት፣ ዳሚየን ኮሞሊ እንዳሉ በ100 ሚሊዮን ዩሮ አራት፣ አምስት፣ ስድስት ተጫዋች መግዛት ትችላለህ እና ለሚቀጥሉት ዓመታት ስትጠቀም ጥሩ squad stockpile ማድረግ ትችላለህ፣ ማከማቸት ትችላለህ ማለት ነው። ከዛ ውጪ ግን ሌሎቹ አብዛኞቹ ክለቦች ደግሞ እነዚህ ባለቤቶቻቸው አሁን 14፣ 13፣ 14 ክለቦች የእንግሊዝ ፕሪሚየር ሊግ በውጭ ሀገር ባለሀብቶች የተያዙ ናቸው። እነዚህ ባለሀብቶች አብዛኞቹ ቱሪዝም ውስጥ፣ የሆቴል ኢንቨስትመንት ውስጥ ምናምን ያሉ ናቸው። በጣም ከተጎዱት ደግሞ ኢንዱስትሪዎች ቱሪዝምና የሆቴል ኢንቨስትመንት ዋነኞቹ ናቸው። ስለዚህ እነዚህ ሰዎች ራሳቸው በግል ከፍተኛ የፋይናንስ ቀውስ ውስጥ ያሉ ናቸው። ለክለባቸው ተጨማሪ ድጎማ ለማድረግ የሚቸግራቸው ማለት ነው። እነዚህ ሁሉ ምክንያቶች በቀጥታ የዝውውር ገበያውን ያወርዱታል እና ክለቦች ልክ ነው አይፈርሱም። በፋይናንስ ቀውስ የፈረሰ ክለብ የለም። ወይም እንዲያውም ዊጋን የሚባል ክለብ ብቻ ነው ከህልውና የጠፋው ይላል አይደል ሳይመን ኩፐር። በኋላ እንዲያውም ከአመት በኋላ ዊጋን አትሌቲክ የሚባል ቡድን መጣ እና እሱም ፈርሷል ለማለት ያስቸግራል። እንዲያውም በሪ ሁሉ ሳይቀር ወደ ህልውና ሊመለስ ይችላል። ክለቦች ይከስራሉ፣ insolvency ውስጥ ይገባሉ ምናምን፣ ግን ተመልሰው ይድናሉ። አንድ invest የሚያደርግ ሰው ይመጣ፣ የመንግስት የአካባቢ መንግስታት ይደጉሟቸው ይሆናል ለእያንዳንዱ ክለብ። እንደ ፊፋም እየሞከረ ነው፣ ዩኤፋም ፊፋም እየሞከሩ ነው። ግን ቢያንስ አንድ ሁለት ዓመት፣ ቢያንስ ቢያንስ አንድ ሁለት ዓመት ያህል አጠቃላይ ኢኮኖሚው ስለሆነ የተናጋው ሰዎችም ጭምር የቴሌቪዥን ስምምነት ሁሉ መውረዱ አይቀርም እየተባለ ነው። ምክንያቱም ሰዎች የኬብል ሳተላይት ቴሌቪዥን ለመግዛት ጥሩ ደሞዝ ያስፈልጋል።
ቅድም ያልኩት እሱ ነው። ኦንላይን ነው አሁን የሚያዩት ሰዎች።
አንደኛው ኦንላይን ነው። ሁለተኛ የቴሌቪዥን እንትን መግዛትም ከፍተኛ ገንዘብ ነው። እንዲያውም ከኛ ሀገር እኛ ሀገር እኮ ርካሽ ነው አይደለ? የቀጥታ ስርጭት ለማግኘት እንግሊዝ ምናምን ካለው ጋር ስታወዳድረው አይገናኝም። እነሱ ጋር ይወደዳል እና ይሄ ደግሞ ቀጥታ ዝውውሮች ላይ፣ የኮንትራት ማራዘሞች ላይ የሚያመጣው ተጽዕኖ በጣም ትልቅ ነው። ከሁሉ በላይ እንዳልከው ግን ትንንሽ ክለቦች ስንል በተለይ League One ላይ፣ League Two ላይ፣ ቻምፒየንሺፕ ላይ ያሉ ክለቦች ሙሉ ገቢያቸው የተመሰረተው በቲኬት ሽያጭ ላይ፣ የቴሌቪዥን ስምምነት የሌለባቸው ሊጎች ማለት ነው። እነሱ የቲኬት ገንዘባቸውን ያጣሉ ማለት በ basic አነጋገር ደሞዝ እንኳን መክፈል አይችሉም ማለት ነው። እና ይሄንን በዚህ ክረምት በደንብ የዝውውር ገበያው ሲጎዳ በደንብ የሚስተዋል አይነት ችግር
ያ እናያለን። እንግዲህ እግር ኳሱ ላይ እነ ሳይመን ኩፐር የሚሉት ከ2008ቱ የገንዘብ ቀውስ በኋላ የምናስበውን ያክል ተጽዕኖ በተለይ ትልልቆቹ ላይ አላየንም። እንደውም ስፖንሰሮቻቸው በጣም እየወረዱ ክለቦቹ ግን በትርፋማነታቸው እየጨመሩ የመጡ፣ ትንንሾቹ ክለቦች ግን መጎዳታቸው አይቀርም። አሁን ግን በዚህ ሰዓት እንደ ማድሪድ የወጣት ቡድናቸውን የሚያምኑ፣ ምናልባት እንደ አርሰናል ብዙ ገንዘብ ያላወጡ ቡድኖች በትክክለኛ የማትረፊያ ጊዜያቸው ላይ ካሉ ተጫዋች መግዛት የሚችሉበት አጋጣሚ ይኖራል የሚል ደግሞ ሀሳብ እንደዚሁ ይነሳል።
ሌላ ትልቅ ሊገዛ የሚችል ክለብ ግን አዩዬ የቼልሲ ነው። ቼልሲ ለምንድነው ትልቅ ዝውውር ሊፈጽም የሚችለው? ባለፈው ክረምት ዝውውሮች አላደረገም። ስለዚህ ያስቀመጠው cash አለ። ጥር ላይ ቅጣቱ ተነስቶለት ነበር፣ ግን ተጫዋች አላመጣም። እንዲያውም ሮማን አብራሞቪች ከ2003 በኋላ ትልቁ net ገንዘብ የሚያወጡት አሁን ሊሆን ይችላል እየተባለ ነው እና እንደ ጥሩ አጋጣሚ እያዩት ነው የሚሉ ሰዎች፣ ቼልሲ የሆኑ ኤክሰፕሽኖች ሊኖሩ ይችላሉ። በጥቅሉ ግን እንደ ድሮ አይነት ትልልቅ ዝውውር የቢሊየን ክረምት ላይሆን ይችላል።
ከጊዜው ጋር እንግዲህ እያያዝን እናነሳለን።